አግባኝ ያለችኝ ልጅ አለች። ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው።
በተለይ
1300 ነው 13 ናቸው ወይስ
13,377 ደብተር ላይ ነው እንደዚህ በመቱት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ
ሱብሃንአላህ
ታሪክ ይሆነኛል ብዬ ማለት ነው። ግን አንድን ሰው
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በዚሁ አጋጣሚ ደግ ደግ ብለን ያሳደግነው ቋጋ ዘንበል ዘንበል አለ፣ እኛ ሊወጋ አለ። አንተ ማነህ? ምንድነህ? ራስን እንደዚህ የምታካብደው? ሴቶች አግባይ ብለው ሲመጡ ወደ ቤት ከውጭ ሀገርም ዲያስፖራ አለ አለ ከዱባይ አለ። ውሸታምና የተቀደደ አቁማዳ አንድ ነው ይባላል የሀገረ ሲስተርትና አንተ ማነህ? ዘልዬ ወደ መስጊድ ሮጥኩ። ያ ረቢ እስቱርኒ፣ ያ ረቢ እስቱርኒ። በዚሁ አጋጣሚ ልንገርህ ወንድሜ፣ በጣም ተሳስተሃል። የኛ ሴቶች አንተን አግባይ ብለው ሊመጡ ቀርቶና የተፈላጊነት ስሜት እንዳይኖርህ አንፈልግህም። ሁለተኛ ደግሞ አንተ ማነህ? ምንድነህ? እኔ ወደ መስጊድ ነው የምት አረ በእናትህ ባፋ አትጥፋ፣ ባፋ አትጥፋ ማለት ነው። ለማንኛውም በአንተ ቤት በጣም እኛ follow አድርጋን አሳድገንሽ አሁን እዚህ መተሽ ቂጥሽ ልትላላጭብን ነው እንዴ? ስርዓት አድርገ ተቀመጥ። ክብር የለሽ ማለት ነው። ይህ ክብር የሌላችሁ እስልምናን የሆነ ለማስናቅ የምታደርጉት ነገር በጣም ነው የሚደብረው። አሁን አንተ ማነህ? ምንድነህ? ወደ መስጊድ ነው የሚሄደው። አልቀረብህም። በደንብ ስለም፣ በደንብ አልሰለምክም። አድርሱለት ለዚህ ልጅ።
ምንስ ቢያጠፋ ምንስ ቢሳሳት ጥለሹ መሄድ አልነበረብሽም። ጥለሹ መሄድ የለብሽም። እውነት አርገሹ ከሆነ ዋጋ ያስከፍልሻል። እርግጠኛ ነኝ የሰጠሽ ኩላሊት ሳትጠቀሚበት ነው fail የሚሆነው። By the way ኩላሊት ተሰጥቶም እኮ fail ያደርጋል እኮ ድጋሚ ታውቃላችሁ አይደል? ኩላሊት ተለግሶ ራሱ እኮ fail ያደርጋል እኮ። ንጹህ የሆነ ኩላሊት ወደ አንቺ ሲገባ እኮ እግዚአብሔር ከተጣላሽ እኮ መጥፎ ነው። አንቺም ሳትጠቀሚበት እሱም ሳይጠቀምበት እኮ ልታልፊ ትችያለሽ። በምን ድፍረት ነው እንደዚህ ያደረግሽው? እንዴት? ከዛስ ሚዲያ ላይ መጥተሽ እንዴት እንደዚህ ልትናገር ይቻልሽ? እንዴት እንደዚህ ልታወሪ ይቻልሽ? አረ እኛ ግን ሰዎች አረ እውነት የሆነ ነገርማ ገብቶብናል። የሀገሬ ልጆች እግዚአብሔር ምስክሬ ነው። የሆነ ነገርማ ሁላችንም መንፈስ ውስጥ ገብቷል። እግዚአብሔር ምስክሬ ነው። የዛን ይሁዳ ይሁዳ የነበሩት ጊዜ ኢየሱስ ክርስቶስን ሲያሰቃዩት የነበሩት ዘመን ላይ ነው አሁን ያለ ነው። እየተሰቃያየን እየተበዳደልን ያለንበት በአካል ያው እያየን ነው። እንግዲህ ጭካኔ ጭካኔ ጥግ እያየን ነው። እንዴ እንዴት አቅሙ ኖረሽ እንዴት እና በዚህ ልክ እያቆለባበሽ ስታወሪው ነገን የማይመጣ መስሎሽ ነው?
ሊያዬ ትላለሽ እናቷ አይደል? ሊያዬ ዛሬ ትክክል ተናገርሽ። ከምር እቺ ባለየ ወልዶ ባለየ ያሳደጋት እንኩላሊቷ fail ሊያደርግ ይችላል። ትክክል ነሽ። በዚሁ አጋጣሚ በቃ ብዙ ሰዎች እየፈረዳችሁ ነበር። ሁለተኛ ደግሞ አንድ ጓደኛው ደግሞ መጥቶ ተናግሯል። ምንድን ነው ያለው? በቃ የሆነ ትታው ስትሄድ ምን ስትል በጣም ስሜታዊ ሆኖ ተናግሯል ብሏል ማለት ነው። የልጁ ጓደኛ በ voice በቲክታክ መጥተው ፖስተውት ነበር። አጋጣሚ ግን ያልተመቸኝም እና ልጅቱ በጣም ባለዬ ናት። ግን ወንድማችን ከሰይፉ show ላይ ወጥቶ እንድንናገር እንፈልጋለን። ምክንያቱም ሰው የሆናችሁ ሰው እንደ ሰው የሚሰማችሁ ለዚህ ልጅ ድምፅ ሁኑት። ሊያዬ አፌ ቁርጥ ይበልልሽ።
አረ ሰሞኑን ምንድን ነው አጀንዳ? በለ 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 በለ። ባለፈው እንደዛ ብድግ ተባለና ቲክቶክ ገመሮች ቡቁሻቸው ላኩ ተብለ ኦ ያዙ ልቀቁ አባት ሰማን። እሱን እንደገና አጣጥመን ሳንጨርስ በላይ መጣና አትሌቶቹ እግር ኳስ ተሾሙ ተብሎ ሌላ አጀንዳ። እሱን እንደገና አጣጥመን ሳንጨርስ ይሄ ብን የሚባለው ዳንሰኛና ስፖርተኛው ከሚስቱ ጋር ከሌላ ጋር ኪያር ተካተቱ ተብሎ እንደገና እሱን ሌላ አጀንዳ። እሱን አጣጥመን ሳንጨርስ ደግሞ አሁን በቀደም ያዷ ሰይፉ show ላይ መጣችና እንኩላሊቱ ሰጠኝ ሰጠኝ። ከዛ ተቀበልኩት። አብረን እየኖርን ነው። ወዷለሁ፣ አፈቅረዋለሁ። እያየ ይህ አለቀሰች። ከዛ እሱን ወይኔ ምን አይነት ሰው ነው ወይኔ ብለን እንዳጣጥመን ሳንጨርስ ትላንት ልጁ ብድግ አለና የራሱ ቪዲዮ ቲክቶክ ላይ ምን ያለ እች ውሸታም እንኩላሊቴን እንዲቅም ጭሌ አርጋኝ ነው ያለችው ብሎ እንደገና ሌላ አጀንዳ።
Guys ነ ኧረ ተው ተው ተው፣ ለሻይ 15 ደቂቃ ስጡን። ጆሮአችን ደከመ፣ ጆሮአችን ደከመ። ለሻይ 15። እኔማ አሁን ምን ያሰብኩ ጆሮ detox ላርግ ወይ ጆሮ detox ላርግ። አጀንዳ አትጡ የተባለ ህዝቦች፣ እኔ እኮ አሁን አንዱ አጀንዳ ያጣጣምኩ ያለ ነገ ምን አጣጥመውን ምለው ልክ እንደ ሜኖ እኮ አጀንዳ እንደ ሜኖ ነው እኮ፣ በቀን በቀን ነው፣ በላይ በላይ ነው፣ በላይ በላይ ነው፣ በላይ በላይ ነው። አበሻ አጀንዳ መፍጠር እንዲፈጠን እንደሆንክ እስኪ ስራ ፍጠርና ለዚህ ተምሮ ቤት ቁጭ ላላ ወጣት ጡረተኛ ለሆነው ህዝብ እስኪ ስራ ፍጠሩ፣ ስራ ፍጠሩ። ጆሮ ደከመ፣ ጆሮ ደከመ። እኔ ግን የገረመኝ ባለ ኩላሊቷ ነች። ህንድ ድረስ ሄዶ ነው ሰጥቶ በሽማግሌ ሁሉ ተለምኖ እምቢ ብሎ ነበር ያሉ። እሱ ግን አይ እኔ አፋቅሬ ያለው ወድጃለሁ፣ ለዚህ ጋቢናማ እንኩላሊት ይገባዋል ብሎ ህንድ ድረስ ሄዶ ተከትሎ ሄዶ ነው አሉ። ስጥት በዛ ላይ ሌላ ቤተሰብ ለእንጀራ እናት ነው። ቅድም ደግሞ ያየኋት ነበር የወንድሙ ሚስት ጉድ ዝርዝር አድርጋ ታው ብለን ያስመክረን አይቻልም ብላ ወዲያው ነው ጭራሽ ጭራሽ ና አሁንም ካርቶን ዘርግተን ድጋሚ እንሸቅል ብላ ነው ተለያየ ነው ያለ ነው። ወይ ሌላ እንደገና አሁን እሱን ወይ ተንፎ ላይ ወይ እግረኛ ላይ ወይ ድጋሚ እዛው ሰይፉ ላይ ቀርቦ እሱ ሌላ አጀንዳ ያመጣል። እንግዲህ ጆሯችሁ detox ያርጋችሁ ጠብቁ። ይሄ ነው ያላቱ ምክር።
አፌ ቁርጥ ይበልልሽ። እውነቷን እኮ ነው። አንዱን አጀንዳ ሳናጣጥም አንዱ አጀንዳ፣ አንዱን ሳናጣጥም አንዱ አጀንዳ። ሰሞኑን ዝብርቅርቅርቅርቅ አረጉብን ማለት ነው። ዝብርቅርቅ። ግን ከሁሉ በጣም ያሳዘነኝ ነገር የዚህ ወንድማችን ህይወት እውነት ለመናገር በጣም ነው ያሳዘነኝ። አላህ ይድረስልህ፣ አላህ አፊያህን ይመልስልህ። ጤናማ ውነህ ኢንሻአላህ እናያለን። አግብተህ ወልደህ ተንደላቀህ እናያለን። እች ሚጥሚጣ እንኳን ቀረችብህ ማለት ነው። እንኳን ቀረችብህ። እኔ እንኳን ቀረችብህ ነው የምለው። አንተ ልታፈቅራት ትችላለህ፣ ግን የማይሆን ሰው እንደዚህ በአጭሩ ተቆርጦ ሲሄድ በጣም ነው ደስ የሚል ማለት ነው። እና ወንድሜ እንኳን አላቀቀ ከዚች ሚጥሚጣ ጋር፣ አትቀየም፣ ፈጣሪን አመስግነው ማለት ነው። እቺ ብትኖርም ትገልሃለች። እቺ ከምሬ ነው የምነግራችሁ። እንደዚህ አይነት ምቀኛ ሰው አላህ ከጎናችን ያርቅልን ፈጣሪ። ወይ አስመሳይ ትልቅ ሚዲያ ላይ ቀርባ የዛን ያክል ትዋሻለሽ። እንኳንም ቀረችብህ፣ ጥርግ በይ።
ዱባይ ሀገር መኪና ነዳለሁ ብላችሁ የምትመጡ ሰዎች ኑ ላሳያችሁ። Hey bro.
አሃ አሃ አላችሁ።
የታል መኪናው? መኪናው የታል?
መሪ የለውም እንጂ ይኸውና እየነዳ ነው እየቆረቆረኝ እየቆረቆረ።
አሰላሙ አሌይኩም። በዚሁ አጋጣሚ ወንድሞቼ ዱባይ ይህን ስራ አግኝታችኋል። እኛ ካናዳ ቁጭ ብለን እኔ ወላሂ አመት ሊሆነኝ ነው ለነዳፋ you speak English ነው የሚሉኝ። እንግሊዘኛ ትችያለሽ ወይ ለነዳፋ። ስለዚህ አላህን አመስግኑ በያላችሁበት ማለት ነው። ፈጣሪን ማመስገን ጥሩ ነው ብዬ ነው የማስበው። ከዛ ውጭ ግን አንዳንድ ደላላዮችን አምናችሁ የምትሄዱ ትስታሃሉ። ምክንያቱም ውሸት ነው ብለው ብዙ የመዳም ቅመሞች እየተናገሩ ነው። እናንተ ደግሞ የምታምኑት just የኢትዮጵያን እንትን license ይዛችሁ ከዛ እንነዳለን። አረ ላሽ፣ አውሮፓ አሜሪካ መሰለህ እንዲ? አውሮፓ አሜሪካ አታ የኢትዮጵያን ከያዝክ okay፣ የኢትዮጵያን ካልያዝክ ግን እዚህ ተፈትነህ ይዘህ መንዳት ትችላለህ። ያው ታክሲ ምናምን ምናምን መስራት ትችላለህ። ከዛ ውጭ ግን አይታሰብም። ስለዚህ የደላላዮችን አትስሙ። ብዙ ልጆች ዱባይ ያሉ ልጆች ደላላዮችን አትመኑ ስትባሉ እናንተ እቺ የፈረደባት እህት ምናምን ትኖራለች ወይ ፍቅረኛ ትኖራችኋለች፣ በግዴታ ክፈይ ብላችሁ ትሄዳላችሁ። ከዛ ስትሄዱ ልክ እንደ እነዚህ ልጆች ትናገራላችሁ። ሸውደውናል አሉ። ሸዋሿ ተሰርታችኋል። ግን ስራ ክቡር ነው። ቆሻሻም ቢሆን ስራ ነው፣ ስሩ። እኔ ወላሂ ካናዳ ተቀምጬ የቆሻሻ ስራ ጠሮብኛል። ምን ነው እኔ ባገኘሁትና እኔ በገፋው ማለት ነው። ቢያንስ አንድ 3000 4000 ዶላር ከለቀቁልኝ እኔ ምን አገባኝ። እዚህ ሀገር ደግሞ ቆሻሻ ስራ በጣም ክቡር ነው፣ ቢዝነስ አለው እና አትናቁት ልላችሁ ስለፈለግኩ ነው። ምክንያቱም ሁላችንም በያለንበት የራሳችን የሁላችንም ቁስል አለን እና እናንተ ደግሞ ይህን ስራ ካገኛችሁ አልሐምዱሊላ በሉ። ያው ላትለወጡ ትችላላችሁ፣ ግን እንደዚህ እንደኔ ቁጭ ብላችሁ ከምትጨናነቁ ምን ከምትሉ እጃችሁን አጣጥፋችሁ እንደ ቆማጣ እንትን ከምትሉ እንዴ ስሩ። መስራት ያስከብራል፣ ጤንነት ያኮራል ይላል የሀገሬ ሰው። ስሩ። ቆሻሻ ደግሞ ስራ ነው።
ምንም ማለት አይደለም። እዚህ አውሮፓና አሜሪካ፣ ካናዳ ብትመጡ የቆሻሻ ስራ ብር ስላለው እሟ ብላችሁ ነው የምትሰሩት። ምክንያቱም ከሁሉ በላይ በጣም ገንዘብ ስላለው። ስለዚህ ቆሻሻን አትናቁ። ገባችሁ አይደለ? ስራ ነው። እኔ ገንዘብ ካገኘሁበት ምንም ቢሆን እሰራለሁ።